ጤና ይስጥልኝ፣ እንደምን ውላችኋል፣ እንደምን አምሽታችኋል። አሁን already እየነጋ ነው። በነገራችን ላይ በጣም ብዙ ጥያቄ ጠይቃችሁኛል። ነገር ግን ሰብሰብ አድርጌ like ተመሳሳይ ተመሳሳይ የሆኑ ጥያቄዎችን ለእያንዳንዱ መልስ እስከምሰጣችሁ ድረስ ያው እንግዲህ ትታገሱኛላችሁ ብዬ አስባለሁ። ነገር ግን አስፈላጊ ነው ብዬ ያመንኩትን፣ ማወቅ አለባችሁ ብዬ ያሰብኳቸውን ነገሮች ግን all the time እነግራችኋለሁ። Okay፣ ዛሬ መናገር የምፈልገው ስለምንድን ነው? ቤት ውስጥ ስላሉ ወይም እህቶቻችን፣ like ቤት ውስጥ ስላሉ እህቶቻችን ወይም housemaid ሆነው እየሰሩ ስላሉ እህቶቻችን ነው መናገር የምፈልገው። ስለ እነሱ መብት ግዴታቸውንም የምናገርበት ጊዜ አለ። Of course አሁን እነግራችኋለሁኝ አንድ ላይ። ዛሬ ቢያንስ አንድ 10ሩ ልንገራችሁ እስቲ፣ በደንብ አዳምጡኝ። ይሄ በህጉ ላይ የተጻፈ መብታችሁ plus ደግሞ መጠየቅም የምትችሉት መብታችሁ ነው። Okay፣ አንደኛ በቀን ውስጥ maximum መስራት ያለባት አንድ housemaid 12 ሰዓት ነው። ነገር ግን በእነዚህ 12 ሰዓቶች ውስጥ የማረፍ መብት እንዳላት፣ የምሳ or normally እረፍት ያስፈልጋታል። ይህንን እንዳትረሱ አንደኛ። ሁለተኛ ደሞዝን በተመለከተ ለምሳሌ ወር በገባ በ10 ቀን ውስጥ ደሞዟን የማግኘት መብት አላት። ሁለተኛ። ሶስተኛ medical leave ወይም ደግሞ የሕክምና፣ ለምሳሌ የትኛውም አይነት የሕክምና problem ቢያጋጥማት የመታከም መብት አላት። Maximum በአመት ውስጥ 30 ቀን ተደማምሮ 30 ቀን እስኪሆን ድረስ የማረፍ፣ የመታከም ወይም እረፍት የማግኘት መብት አላት ማለት ነው። ሶስተኛ፣ okay። አራተኛ ደግሞ ምንድን ነው? በሳምንት አንድ ጊዜ የማረፍ መብት አላት። Like በሳምንት አንድ ቀን ማለት ነው። Like አርብ ዕለት እንደምትወጡ or ቅዳሜ or እናንተ በመረጣችሁት or በተስማማችሁት መሰረት ማለት ነው። አራተኛ፣ okay። Then አምስተኛው ደግሞ ምንድን ነው? በአመት ውስጥ ላይ ለምሳሌ 2 ዓመት አይነት ከሆነ ኮንትራታችሁ፣ በሁለተኛው ዓመት ልክ ኮንትራታችሁ ሲያልቅ employer ኣችሁ የግድ ለእናንተ የትኬት፣ የ plane ትኬት ገዝቶ የመስጠት ግዴታ አለበት። ይሄ በህጉ መሰረት ነው። ሌላኛው ደግሞ accommodation በተመለከተ፣ accommodation ማለት መኖሪያን በተመለከተ ማለት ነው። የትኛውም የቤት ውስጥ ሰራተኛ privacy ዋን በጠበቀ፣ የእሷን ይሄ ምንድን የግል የሆነ የግል መብቷን ባልነካ መልኩ የግድ የራሷ የሆነ ክፍል ቢኖራት ይመረጣል። ያው ሴት እህቶቻችን በጣም ብዙ ሊደብቁት፣ የራሴ ነው ብለው ሊደብቁት የሚገባቸው በጣም ብዙ ነገር አለ እና መብታቸውንም የግድ መከበር አለበት ማለት ነው። ሌላኛው ደግሞ ምግብን በተመለከተ እንደዚሁ ወሳኝ የሆነ መብት አላቸው ማለት ነው። ቀጣይ የሆኑ ነገሮችን እንደዚሁ ተጨማሪ የሆኑ ጊዜ ሲኖሩ ሰፋ አድርገን እንነጋገራለን ማለት ነው።